እሺ፣ እንዴት ነው ቤታችን?
ቆንጆዬ ናት።
ይበቃናል። እኔና ለእናቴ ማለት ነው።
ሰላም ተመልካቾች፣ እንደምን ሰንብታችኋል? ዛሬም እንደ ወትሮው ሁሉ አንድ ሀገርኛ ፊልም መርጠን በልዩነት የተሳሉ ገጸ ባህሪያትን የምንመለከትበት ሰዓቱ ደርሷል። የዛሬ ባለተራችን ደግሞ በአንተነህ ኃይሉ ተጽፎና direct የተደረገው ስንብት የተሰኘው ፊልም ነው። እዚህ ፊልም ላይ በተለያዩ የጥበብ ስራዎች የምናውቀው ደሞዝ ጎሽሜና እውቋ ተዋንያን ጸጋነሽ ኃይሉ የመሪነቱን ሚና ይወጣሉ።
ለማንኛውም የአብስራ እባላለሁ።
ለመታወቅ አልዘገየህም። ዘጸአት እባላለሁ።
በካንሰር ህመም የምትሰቃይ ሰው የራባት አንዲት ነፍስ ይችን ዓለም ለመሰናበት ሕክምናውን የወሰነላትን ቀን የምትጠባበቅ እሷ በዘጸአት ገጸ ባህሪ ተወክላለች። ከወዲህ ደግሞ በተማረበት ስራ ያጣ፣ በዚህም ተስፋ የራቀው፣ በእናቱ ቤት ጥገኛ ሆኖ ነገር ዓለሙን ለመርሳት ሰርክ መሸታ ቤት የሚያማትር የአብስራ የተሰኘ ገጸ ባህሪ አለ። ሁለቱም በየፊናቸው የሚያመሳስላቸው ውክልና እንዳላቸው ሁሉ በተቃርኖ ሊጠቀስ የሚችል ስብዕናም አላቸው።
ታውቃለህ አይደል? የላብራቶሪ እገዛ፣ የመድኃኒት ብዛት፣ የአንተም ዶክተርነት የማያስፈልገው ሕክምና አለ። ሰዎች ሲሞቱ ስቀው እንዲሞቱ አድርጋቸው፣ ጭንቅላታቸውን አክምላቸው። ስለዚህ ከዚህ በኋላ ልምጣ።
ደግሞ ስሰርቅ እንዳየሽኝም አውቃለሁ። ለምን እንደዛ ታደርጊያለሽ? እንደዛ የሚደረገው እኮ ዋጋ ላለው ሰው ነው። እኔ ተስፋ ቢስ አይ አላስተረፉም ደግሞ።
ሞቷን የምትጠባበቅ ዘጸአት ከብቸኝነት ጋር ተዳምሮ ከስቃይዋ በዘለለ የህልፈቷ ነገር አንድም ቀን አሳስቧት አያውቅም። የነገዋ ጉዳይ እሷ ጋር ከቁብ የሚገባ አይደለም። በዚህ ረገድ አንዳች ተስፋ የማታደርግ ሆና እንመለከታታለን።
በሰውነትሽ ውስጥ ተስፋፍቷል፣ መቆጣጠር አልቻልንም። ይህን ለማለት ነው አይደል እንደዚህ የምትንቆራጠጠው?
እኔ እንደዛ አላልኩም። ብቻ
ዶክተር፣ ታማሚዎችን ቀድሞ ጭንቅላታቸውን አክማቸው። ምክንያቱም መዳን የሚጀምረው ከዛ ነው።
ስራ ማጣት፣ ዘወትር ከእናቱ መቀነት መጦር ክፉኛ ያበሳጨው የአብስራ ደግሞ ይህን ይረሳ ዘንድ መዳረሻው መሸታ ቤት አድርጓል። ተስፋ ቢስነቱን ለመከላከል ሁነኛ መደበቂያም ሆኖታል። እዚህ ጋር ሁለቱም በኑረታቸው ለገጠማቸው ሁነት ተስፋ መቁረጣቸው እንደ ችግሮቻቸው ይዘት ይለይ እንጂ በአንድ መስመር ያሉ ይመስላል።
የዝናብ ውስጥ ለቅሶ ሆኗል ኑሯችን አይደል? የአንዱ እንባ ከአንዱ ተሰውሮ እንባና ዝናብ አብሮ እየፈሰሱ መረዳዳት አቃተን።
ከዕለታት በአንዱ ቀን የተፈጠረ አጋጣሚ ይህን አስከተለ። የአብስራ ወደ መደበቂያው እንዳያቀና የሚከፍለው አንዳች ፍራንክ በእጁ የለም። የእናቱንም መቀነት መበዝበዝ የሰለቸው መስሏል። ግን ግድ መሄድ ነበረበትና በሌጣው አስተናጋጁን ጠየቀው። በዱቤ እንደማያስተናግደው ሲያረጋግጥ እግሩ ወዳመራው አቀና። ከአንድ መኖሪያ ቤትም ገብቶ ከመሳቢያው ገንዘብ ይፈልጋል። ለእንዲህ ያለ ድርጊት ሩቅ የሆነው የአብስራ ራሱን ዘጸአት ቤት ያገኘዋል። ቀጣዩ ታሪክም ከዚህ የሚጀምር ይሆናል። አተርፍ ባይ አጉዳይ እንዲል ብሂሉ ሊሰርቅ የገባው እሱ ሌላ ጣጣ ራሱ ላይ ጭኗል። አንዲት ሕመም ላሰቃያት ነፍስ ለመድኃኒት መግዣ ገንዘብ ቢያጣ ከእናቱ ቤት ቲቪ አውጥቶ በመሸጥ ደርሶላታል።
በፈጠረ እዳ ካለብህ ምን እከፍላለሁ ከየትም ብዬ።
እማዬ እንደምታስቢው አይደለም። ስመለስ እነግርሻለሁ። እመኚኝ አልጠጣበትም።
ታዲያ ምንድን ነው?
ፊልሙ የካንሰር ህመምን አስከፊነት፣ አጋላጭ ድርጊቶቹንም እኩል መሳ ለመሳ በዘጸአትና በየአብስራ የውክልና ገጸ ባህሪ ያስመለክተናል። ሁለቱም የተሰጣቸውን ውክልና የተወኑበት መንገድ ለእውነታ የተጠጋ ሆኖ አግኝተነዋል። እሷ ከስሜት አንጻር ደስታዋን፣ ህመሟን አለፍ ሲልም ሲጠናባት ስቃዩን ለተደራሲያን በሚጋባ መልኩ ቆንጆ አድርጋ ተውናለች። እያንዳንዱ የህመሟ ደረጃ የስቃዩን ልክ ያሳየችበት ሂደትም አድናቆት የሚቸረው ነው።
ልቀቀኝ፣ ልሂድበት፣ አታጓጓኝ። እኔ መናፈቅ መልመድ አልፈልግም።
እሺ ክፈችው እባክሽ።
በሰላም ልሂድበት፣ ልቀቀኝ።
የፊልሙ ጸሐፊና ዳይሬክተር አንተነህ ኃይሌም የህመሙን አስከፊነት ለማመላከት በአንድ በኩል የዘጸአትን እንዲሁም የታዳጊዎችን ስቃይ አጣምሮ ወደ ምስል መቀየሩ፣ ከዛ ባለፈም ለህመሙ አጋላጭ የሆኑ እንደ አልኮል፣ ሲጋራና ተያያዥ ነገሮች በያብስራ በኩል ሊነግረን መፈለጉ ጥበብ ከመዝናኛነት ባለፈ ማስተማሪያም ጭምር ነው የሚለውን በማጉላት ማህበራዊ ኃላፊነቱን የተወጣበት ሆኖ አግኝተኗል።
ይኸው ተመልከታቸው። አሁን እነዚህን ህጻናቶች ይዘህ ብትወጣ፣ ብታጫውታቸው፣ ብታዝናናቸው 2-3 ሺህ ብር ብትጨርስ ነው። ያ ብር ደግሞ አንተ ህይወት ላይ የሚያመጣው ለውጥ ላይኖር ይችላል። ለእነዚህ ህጻናት ግን የመጨረሻ ምኞታቸውን እንዲሁም የመጨረሻ ሳቃቸውን ታይበታለህ።
በሌላው መልክ ደግሞ ፊልሙ ሰው ነው ለሰው መድኃኒቱ የሚለውን ብሂል አጽንኦት ሰጥቶበታል። ለመሸታ ቤት ቆይታ ለስርቆት ድንገት ዘጸአት ቤት የተገኘው የአብስራ ከተፈጠሩ ሁነቶች በኋላ ዕለት ተዕለት ቅርርባቸው እየጠነከረ መሄዱ ሞቷን ትጠባበቅ ለነበረች ነፍስ ውስን ቢሆንም ቀሪ ዘመኗን በደስታ የታጀበ እንዲሆን አድርጎላታል። ለነገ ያላት አረዳዷን ቀይሮ መኖሯ ያሳሳትም ጀምሯል። በጎ አንደበት፣ ህመምን መጋራት ምን ያህል ጥቁር ከል ያጠላባትን ነፍስ እንደሚያፈካ በመንገር ለበርካቶቻችን ትምህርት ሰጥቶናል።
ዛሬ ምን ተገኘ? እነዚህ ህፃናት ታማሚዎች ጋር አብሬ እሞታለሁ ስትይ አልነበር?
አውቃለሁ ዶክተር፣ ሰው ለመድኩኝ። ትንሽ መኖር ፈለግኩኝ። አውቃለሁ ራስ ወዳድ ሆኛለሁ። ያን ሁሉ ቃል ኪዳኔ በትንሽ ጊዜ አስተወኝ።
በስንብት ፊልም ፍቅርና ስቃይ እኩል ይፈሳሉ። ለሌሎች መኖር ተስፋቸውንም ማለምለም እንዲሁም። በዚህም የአብስራ የዘጸአትን ህመም ተጋርቶ በቁሟ ህልሟን እንድታይ አድርጓታል። ከዚያም የእሷ መኖር የሚያኖራቸው ነጋቸውን በብሩህ የተለሙ ታዳጊዎች የሞራል ስብራት እንዳይገጥማቸው የአብስራ ህልሟን ኖሯል።
ዘጸአት፣ ታገቢኛለሽ?
እየሞትኩ እኮ ነው። አይታይም?
ለእኔ ያለሽ ጊዜ ይበቃኛል።
በጭብጥነት ይዞ ከተነሳው ሀሳብ ባለፈ በጊዜ ለተገደበ የሰው ልጅ ኑረት በጎ መስራትን፣ ለሌሎች መኖርን ብሎም ተስፋ መስጠትን ተመን አልባ መሆኑን ያስመለከተን ፊልሙ በአጠቃላይ የተዋጣለት ነበር ማለት ይቻላል። ያልተጋነነ አብዛኛው የማህበረሰቡን ኑረት የሚወክል ትዕይንት ማስመልከቱ ደግሞ ይበልጥ ለተደራሲያኑ ቅርብ እንዲሆን አድርጎታል።
በዘረኝነት ተከፋፍለን ፍቅራችን አለች አለ እየሆነ፣ ሰዎች ግን ምን አጓግቷቸው ነው ለመኖር እንዲህ የሚዳክሩት? ማን ያውቃል? ምናልባት እኮ አለመኖር ከመኖር ይሻል ይሆናል።
ሁሌም ተስፋ አለ፣ በፍቅር አብረን እንሻገራለን። ከፊልሙ ማሳረጊያ የተወሰደ መልእክት ነው። ውድ ተመልካቾቻችን፣ የዛሬውን በዚህ ቋጨን። ሳምንት በተመሳሳይ ዝግጅት በሌላ ገጸ ባህሪ እስክንገናኝ ቸር ያቆየን።